ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ጥፍት እያልኩኝ ምጥት ትላለሁኝ። እንግዲህ ቻሉት ማለት ነው። እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ሰላም ሀገራችንን ያድርግልን፣ ሕዝባችን ይጠብቅልን እያልን ሁላችን በየሃይማኖታችን እንጸልይ። ቪዲዮን ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደግሞ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩኝ ዛሬ በሁለት ሀሳቦች ነው የመጣሁትኝ። ትንሽ ሀሳቤን ገልጬ ለማለፍ ነው ማለት ነው። ምንድን ነው የመጀመሪያው እንግዲህ ለምለም የተንቢ፣ እኔ ብዙ ጊዜ ቪዲዮ ያው በተለይ live ላይ መገኘት አልችልም ካለኝ ጊዜ አንጻር። Live ደግሞ ከወጡ በኋላ ሙሉ መስማት አትችሉም፣ ከባድ ነው የሚሆነው። በተለይ እንደኛ አይነት ስራ ላይ ለሚያሳልፍ ሰው የማይቻል ነገር ነው እና አንዳንድ ቦታ ላይ የተቀባበሏት በጣም ብዙ እንትኖችን ለማየት ሞከርኩኝ እና ምንድን ነው የዚህ ችግር፣ ምንድን ነው የመጣው፣ ምን ተፈጥሮ ነው የሚለውን ነገር ለማየት ሞከርኩኝ የተወሰነ። ግን ደግሞ አንዳንደኛ ሰዎች ነገሮችን ሳናጣራ ወይ ሳናይ የምናደርጋቸው ነገሮች ትንሽ ሚዛናዊ አያደርጉንም ማለት ነው። እና እኔም ሳላይ የሆነ ነገር ሳል ሚዛናዊ ሳልሆን እንትን እንዳል በሚል ቪዲዮዎችን የተወሰነ ለማየት ሞከርኩኝ። ግን ሰዎች ብዙ ጊዜ አንዳንዴ ሰው ወደ መስመር እንዲስት፣ የሆነ ነገር እንዲያደርግ፣ መጥፎ ነገር እንዲያደርግ የምናደርገው እኛ ራሳችን ሰዎች ነን። ግን የራሳችን ጉድ ወይ የራሳችን መጥፎ ነገር አይታወቀንም። ገባችሁ? አብዛኛው ሰው ራሱ ጅራፍ ራሱ ገርፎ ራሱ ይጮሃል የሚባል ነገር አለ እና አብዛኛው ሰው በባህሪው የሚያደርገው ነገር ለሱ ጥሩ ይመስለዋል፣ ግን ሌላውን ሰው የሚያቆስል ነገር ያደርጋል። እና ብዙ ጊዜ በ comment በጣም ብዙ ብዙ ቦታ እየሁኝ ሲቀባበሏት ማለት ነው። እና የሆነ ቪዲዮ ተሰርቶ ትንሽ ነገር ይዘን የምንሮጠው ነገር እንትን ይለኛል። በነገራችን ላይ ለምለም እሷም ለመናገር ሞክራለች፣ እኔም ጥቂት ልበልና በጣም እውነት ምቀኝነት የሌለባት፣ ራሷን ሰርታ ለውጣ ሌሎችን የምትለውጥ ጎበዝ ልጅ ናት። እኔ famous ስለሆነች ወይ ታዋቂ ምናምን ስለሆነች አይደለም፣ እኔ ከማየው ከምሰማው ካየሁት ነገር አንጻር ነው። ምክንያቱም እሷ ዩቲዩብን ሀ ብላ ከፍታ እዚህ ሀገር ሳውዲ አረቢያ ብዙ ጊዜ ፈግታ ስንት ነገር በዋጣ ነው ዩቲዩብ ቻናሏን እዚህ ጋ ያደረሰችው ማለት ነው። ግን ሀገሯ ሄዳ ግን ለአንድ ሰው ለሁለት ሰው ወይም ለ family ዋ ብቻ ሳይሆን ከ family ዎቿ ውጭ በጣም ቡታጅራን በ YouTuber በ YouTuber ጥቅልቅ እንዲል ያደረገችው ሞራል የሆነችው እሷ ናት። ይሄ አይካድም ማለት ነው። እና እንዳለችውም ደግሞ በዛ ላይ ሌላ ሀገር ያለን በሙሉ በእሷ የማይሰራ የለም። ለምን ይሄን ነገር አልፋበት መታለች፣ እሷ ታውቀዋለች፣ ይገባታል ይሄ ነገር። በቃ ዩቲዩብ እንዳለችው እኔ ነገ ሀገራቸው ገብተው እንደኔ ብዙ ሰው ማፍራት ይችላሉ ብዬ ስለማስብ፣ ብዙ ነገር መስራት ይችላሉ ብዬ ስለማስብ ነው አለች። እና አታ ቪዲዮዋንም thumbnail ዋንም ፎቶዋንም ሁላችንም እንጠቀማለን። ሲፈልገን እንሰድባታለን፣ ሲፈልገን ጥሩ ስትሰራ ጥሩን፣ መጥፎ ስትሰራ ስድብም ጭምር ምክርም ጭምር እንሰጣለን። እና ይሄ እሷ ታውቀዋለች የዩቲዩብን ባህሪ፣ እንደ ሌሎች ዩቲዩበሮች አይደለችም። እያየን ነው እኮ ስንት ሰው እኛ አሳድገናቸው ወይ እኛ ደግሞ የሆነ እንትን ብለናቸው ባንዴ strike የሚልኩ፣ copyright የሚልኩ ስንት እያየን ነው እኮ፣ ገባችሁ? እኛ ከሌለም በነገራችን ላይ YouTuber famous ባዶ ነው። በቃ በተለይ የአረብ ሀገር ልጆች ከሌለም ባዶ ነው ዩቲዩባቸው፣ ይሄ ይታወቃል። ከፍ ማድረግ እንደምንችል ሁሉ ዝቅ አድርገን መፈጥፈጥም እንችላለን። ብዙዎችን እያያችሁ ስለሆነ አሁን ስም ከሌ ከሌ ባለላችሁ እንኳን በጣም famous የነበሩ የት ይደርሳሉ የተባሉ ዛሬ የሉ። በጥቂት ስህተት የሰው ልጅ የሆነ ካብ እንደሚያደርጋችሁ ሁሉ ማውረድ የሚችልበታል ማለት ነው። እና ይሄን ነገር አስቦ ነው ነገሮች እንትን ማለት። እና እሷ ይሄን ነገር ስለምታውቅ እንድንሰራ የሆነ ቦታ ነገ ይደርሳሉ ብላ ስለምታስብ ነው ዝም የምትለን ቪዲዮዋን ስንወስድ፣ thumbnail ስናረግ፣ የሆነ ነገር ስንሰራ። ስለዚህ እኛ ደግሞ live ላይ ገብታ ለምሳሌ የሆነ ነገር ከተናገረች ያችን ቆርጦ ወስዶ ተቀባብሎ ክፉ ደረጃ ላይ መድረሱ ተገቢ ነው ብዬ አላስብም ማለት ነው። እና እሷ ብዙ ጊዜ የምትናገረው ሰርቶ የሚበላ ጎበዝን ሰው አይደለም። የኔ ሁሉንም ሰው አድርጋችሁ ማሰብ የለባችሁም። አንዳንዴ አእምሯችንን ማሰራት የሚባል ነገር አለ፣ ማሰብ ማገናዘብ የሚባል ነገር አለ። እና ስትናገር አዎ የሚያውደለድሉ፣ አዎ ስራ የማይሰሩ፣ የሰው ገንዘብ መብላት የሚፈልጉ ሰዎችን ትናገራለች። ይሄ ምንድን ነው? እኛ እንድንነቃ ነው። ሌሎች መስራት መለወጥ የሚችሉ ሰዎች እንዲነቁ ነው። ዩቲዩብ እሷ እነ ብሬክስ ትናንሽ ትንሽ ሰዎች ነበሩ ያሉት ማለት ነው። የሚያገኙትን ብር እንኳን አይናገሩም ነበረ፣ ወይም ዩቲዩብ ብር እንዳለው እንኳን አይናገሩም ነበረ። ግን ዛሬ ሁሉም YouTuber ሲሆን የሆነ በቃ ስንነቃ ገባችሁ፣ መስራት የሚችል ሰው እየሰራ የተሻለ ቦታ እየደረሰ ነው። ያው እኛ ባለመስራታችን ወደኋላ የምንቀረው አይደለም። ሰርተው የሚለወጡ ስንት አሉበት ጎበዞች ማለት ነው። ከተሰራበት ዩቲዩብ ይታወቃል የተሻለ ደረጃ መድረስ እንደሚቻል ማለት ነው። እና እሷ ደግሞ ይሄንን በማሰብ የራሳችሁ ነገር ይኖራችሁ ነው። ምናልባት በመካከል የተናገረቻቸው አንዳንድ ቃላቶች ሊኖሩ ይችላሉ። ግን ደግሞ ያን ያጠፋን ሰው ተናገረች ተብሎ ሌላውም ሰው አብሮ ያን ነገር መረዳት አለበት ብዬ አላስብም። የጥፋቱ ሰው የሆነ ሰው ብቻ ነው ሊቆረቁረው የሚገባው። እኔ በሌለውበት ብትናገረኝ አይደንቀኝም በዛ ነገር ማለት ነው። ንቄ ነው ምተዋት። በቃ የሆነ ዝም ስትሉ ሰው ወይ ንቃችሁ ትታችሁት ነው ወይ ደግሞ አክብራችሁት ነው። በቃ ከሁለት አንዱ ነው። ስለዚህ የምትናገረዋን ነገር ሁላ እየለቀማችሁ እንትን ካላችሁ ከማንም ጋር መኖርም አይቻልም፣ ከሰው ጋር ማለት ነው። ስለዚህ የምትናገራትን ነገር ሁሉ ባትለቅሙ ጥሩ ነው። ያው ሚዲያ ይታወቃል። ጥሩም ነገር ስትሰሩ መጥፎም ነገር ስትሰሩ ስማቸው የሚገናለ፣ እንዲሁም ደግሞ ምንም እንትን የማይልባችሁ አሉ እና ይሄ ምንም አይደለም። እሷ ያው ጥሩን መጥፎንም ተሻግራ እያለፈች ስለሆነች ምንም አይመስላትም ማለት ነው። ለማንኛውም ቤተሰቦች ቪዲዮ ከተመቻችሁ like፣ share እያደረጋችሁ subscribe አድርጉ። ሀሳብ አስተያየታችሁን በ comment አስቀምጡ። ቀጣይና ሁለተኛው ቪዲዮ ፋሲካ ወይም ወሹዬ ቲክቶክ ላይ በጣም ታዋቂ የሆነች፣ እንግዲህ የማያውቃት የለም፣ አብዛኞቻችን እናውቃታለን። ፈታ የምታደርገን ልጅ ናት። እንግዲህ ያሬድ በቅርቡ ልጇን አግኝቶ ታሪኳን የተወሰነ ለማየት ለመስማት ሞክረናል ማለት ነው። እና እሷን ሮዚ በ video call ደውላ ስለ ጋብቻዋ ስትጠይቃት እንግዲህ ብዙ ሰዎች ምን ብለውኛል? አንዷ ምናለች አለኝ ሁለት ምንድን ነው እቺ የሆነ ነገር እየሳኩኝ ነበረ ቪዲዮን እያየሁት ማለት ነው። እና የፈታም አገባ የሚል ነገር ተናገረች እና ከተወሰነ ወራት በፊት እኔ ፈትቻለሁ ብያቸው ስለነበረ አሁን ደግሞ ሳገባ እንትን አሉ አለች። እና እኔ እስካሁን ድረስ ያው prank ነው ብዬ የማስበው ወይም ደግሞ ማስታወቂያ ነው የሰራችው እንጂ እኔ አግብታ ነው ብዬ አላስብም። ግን ደግሞ ከሆነልሽም ደስ ይለናል፣ እንኳን ደስ ያለሽ። ግን ዩቲዩብ ቻናል ከፍታለች፣ subscribe አድርጓት፣ አበረታቷት። ቢያንስ ስደት ከ6 ዓመት በላይ ነው ያሳለፈችው። ሰው ካሜራ ላይ ወጥቶ ሲስቅ ሲጫወት ምንም ያልጎደለበት ሊመስል ይችላል። ግን ሁሉም ሰው በራሱ በውስጡ ብዙ ነገሮችን ታቅፎ ነው። በተለይ ካሜራ፣ ስልክ እግዚአብሔር ይስጠው ባለውለታችን ነው። ብዙ ነገሮችን ይደብቅልናል እና ስናዝንም ስንከፋም ከኛ ጋር ያለው ከፈጣሪ በታች ስልካችን ነው። አንድ አፍታም ቢሆን ረጅም ሰዓት የሚይዝ ይኖራል፣ አንድ አፍታም የሚይዝ ይኖራል። ብቻ መጽናኛችን ስልካችን ነው እና ያን ደግሞ እስካሁን በቲክቶክ ነበረች፣ ደግሞ ወደ ዩቱብ ስለመጣች subscribe አድርጓት አበረታታት ማለት ነው። እኔም subscribe ያደረጋችሁ ቤተሰብ ሁኑ። በድጋሚ ወዳችኋለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን።